ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ አዲስ ለምትመጡ ቤተሰቦች እንኳን ደህና መጣችሁ። ከዚህ በፊት ቤተሰብ ሆናችሁ ለምትከታተሉኝ ለምታበረታቱኝ ሁሉ ከልብ እያመሰገንኩ ዛሬ በተለያዩ ቪዲዮዎች መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ በመጀመሪያ እንደምታዩዋት አርቲስት ዘፋኝ ቬሮኒካ አዳነ ናት። እንዲህ ዛሬ ለምን ይዘሻት መጣሽ እንደምትሉኝ ተስፋ አደርጋለሁኝ። እንግዲህ ይዣት የመጣሁትኝ በጎንደር በመሬት መንሸራተት ለተጎዱ ወገኖቻችን 5 ሚሊዮን ብር፣ 500,000 ብር፣ ሀብታም ልትሆን ነው። 5 ሚሊዮን ብር የወሬ መቸኮሌ 5 ሚሊዮን አልኩኝ፣ ግማሽ ሚሊዮን ብር 500,000 ብር ማለት ነው ለግሳለች። እውነት ለመናገር ሰው በብዙ መንገድ ገንዘቡን ሊያመጣው ይችላል። እኔ ግን እግዚአብሔር አምላክ ለንስሐ እንዲያበቃት፣ ወደ መልካም ወደ መንፈሳዊ ነገር እንዲመልሳት፣ እድሜ እንዲሰጣት ነው መመኝላት። ያው ታውቃላችሁ እንግዲህ ዘፈን ጭፈራ በሃይማኖታችን የተፈቀደ ነገር ስላልሆነ ማለት ነው። ግን ባላት ነገር ስላገዘች እግዚአብሔር በምህረት እንዲጎበኛት፣ ጥሩ ነገር ጥሩ እንጀራ እንዲሰጣት፣ የተፈቀደ እንጀራ እንዲሰጣት እመኝላታለሁ። ታዳጊ ናት፣ ወጣት ናት። አይታችኋል። ሳምንት እለትም በቬሮኒካ በሄቨን ችግር ምክንያት ዘፈኗ ሊመረቅ የነበረውን የእኔ ደስታ የኔ ጭፈራ ይቆይ እና በአሁኑ ሰዓት ስለ ፌቨን ብቻ ትኩረታችሁን አድርጉ ብላ ብዙ ኪሳራ እንዳለው ተናግራ ፕሮግራሙ እንደተቀየረ ተናግራለች። በዚህ ሳምንት ምናልባት ልታስመርቅ ትችላለች። ግን ሰው የደከመበት የለፋበት የሆነ ጫፍ ላይ ሲደርስ ደስ ይላል። የተፈቀደ ነገር ባይሆንም እንኳን እንጀራ ብላ እስከያዘችው እግዚአብሔር የተሻለ ነገር እስከሚሰጣት ድረስ ማለት ነው። እና አሁንም ሌሎች አርቲስቶች ይሄንን አይነት ተግባራትን እንድትፈጽሙ ነው የምለው። ቢያንስ በጥሩ ነገር አቆይታችሁ ህይወታችሁ እንኳን ቢያልፍ የተሻለ ነው። ለራሳችሁም ለሰውም ሳትሆኑ በሜካፕና በጭፈራ በመጠጥ እድሜያችሁን ከምትጨርሱ እንደዚህ አይነት ጥሩ ነገር ሰርታችሁ እለፉበት ለማለት እወዳለሁ። አርቲስት ቬሮኒካ በድጋሚ እግዚአብሔር አምላክ ጥሩ ነገርን ያድልሽ፣ የነፍስ የስጋን የምትጠቀሚበትን እንጀራ ይስጥሽ ለማለት እወዳለሁ። መልካም ነገርን እመኝልሻለሁ። ቀጣይና ሁለተኛው ቪዲዮ ላይ እንሄዳለን። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቀጣይ እንግዲህ ቃልዬን ቃል እያልኩኝ ምክንያቱም ይመሳሰላሉ በጣም ማለት ነው በድምጽም እና የኢዮባና ፍቅረኛው ናቸው ማለት ነው። ከቃልዬ ጋር ድምጿ በነገራችን ላይ በጣም የሚመሳሰለው እና ቤተሰብ ላስተዋውቅሽ ነው ብሎ ቪዲዮ አብረው ሰርተው ነበረ። እሷ አይሆንም ብላ አንገራግራ ነበረ። ጨክነሽ መተው ነበረብሽ። እውነት ለመናገር ያው ዘመናችን እንግዲህ ፈታ ያሉበት የተባለበት ጊዜ ቢሆንም እንኳን በወግ በማድረግ ቢሆን ደስ ይላል ብዬ ነው ማስበው። በእርግጥ ሰው በቪዲዮ አይተዋል ጨርሰዋል። እንዳሁን እንደ ድሮ ዘመን አይደለም በአሁኑ ሰዓት ሁሉም ነገር ግን ቤተሰብ ጋር በክብር ሲተዋወቁ ደስ ይላል ማለት በሽማግሌ ምናምናም ቢሆን ፕሮግራማቸው ደስ ይል ነበረ ማለት ነው። ከሆነ አይቀር ባህላችን ባይረሳ። ያው ቤተሰቦቹ የሱ ፈታ ያሉ ናቸው። 22 ምናምን ቤተሰብ ነው የልጅ ልጅ ያላለኝ ገረመኝ ወይ መታደል ደስ ይላል። ዘራችሁን ያብዛላችሁ ብለናል እንግዲህ እና በጣም ደስ የሚሉ family ዎች እንደሆኑ እናምናለን። ግን ደግሞ በቃ ቢያንስ እውነታውን ቢሆን በባህላችን መሰረት ቢሆን ጥሩ ነበር። እንግዲህ ሲሄድ ምን ይዤ ልሂድ ብላለች። እንደ ምክር እንድትመክሯት በቪዲዮ በ comment እንድታስቀምጡላት ነው። እንግዲህ ግማሹ ገቢ ይላል፣ ግማሹ አበባ ኬክ ይላል ምናምን። ዘመናዊነት ስለሆነ ያው አበባና ኬክ እኛ በግ እንጨምራለን ብሏል እዮብ። ግን commentator ኦች ደግሞ በጉ ለጊዜው ይቆይ፣ አበባና ኬኩ በቂ ነው እያሉ እየተከራከሩ ይገኛሉ። እንግዲህ መጨረሻውን የአዲስ ዓመት ጊዜ ሲቀርቡና ሲገናኙ ለማየት በጉጉት እንጠብቃለን። ምክንያቱም ያው ያጓጓል ያለው ነገር ስለሚያጓጓ ነው ማለት ነው። ቪዲዮ like፣ share፣ subscribe እያደረጋችሁ ወደ ቀጣይ ሀሳባችን እንሄዳለን ማለት ነው። አብራችሁ እንደምታዩዋቸው እዚህ ጋር ደግሞ ጆን ፈኪና ሶፊ ናቸው።
እነሱም በቀደም በሰሩት ቪዲዮ ላይ ሀሳብ ለመስጠት ፈልጌ ነው። ፍቅራችሁን ያብዛላችሁ፣ አይለያችሁ። ጆን ማለት በቃ የልጅ አዋቂ ማለት ነው። በጣም አእምሮ ትልቅ ጎበዝ ልጅ፣ መልካም አስተሳሰብ ያለው፣ ለሴት ልጅ ክብር ያለው ልጅ ነው እና ከዚህ በላይ ከፍ እንድትል እመኛለሁ። ነገር ግን በቀደም በተሰራው ቪዲዮ ላይ ፈኪ ያው አብሮኝ ስለሆነ ባለ በነበርኩበት ሰዓት በችግሬ ጊዜ አብሮኝ ስለነበረ ብላ ስጦታ መጽሐፍ ቅዱስ ሰጥተዋለች። ግን በጣም ብዙ ሙስሊሞች ተንጫጫችሁ። በቃ እሷን እንደ እንትን አወረዳችኋት ማለት ነው። እና ምንድን ነው ይሄ? እና ታዲያ እሱ ኦርቶዶክስ ነው እና ቁርአን እንድትሰጠው ነበር እንዴ ጠበቃችሁት የፈለጋችሁት? ምንም አልገባኝም እኔ ማለት ነው። ከካሜራ ጀርባ ብታደርጊውም ያለ አለ፣ ከሰው ነው ከፈጣሪው የምትሸሸገው ይች ልጅ። በቃ ያመነችበትን ነገር አደረገች። ልጁ ኦርቶዶክስ ከሆነ ድረስ ኦርቶዶክስ የሚገባውን ነገር ሰጠች። በቃ ሌላ ታሪክ የለውም። ሁልጊዜ በመሳደብ ሰውን መቀየር አትችሉም። እና ከቻላችሁ አስተምሮ ማሳለፍ፣ ካልቻላችሁ ደግሞ ዝምታ ራሱ መልስ ነው እንጂ እናንተ አሁን ስለተሳደባችሁ ሃይማኖተኛ ናችሁ ማለት አይደለም። ሃይማኖት ሲጀመር በስድብ አይገለጽም ማለት ነው። ስለዚህ ወዶችዬ እኔ እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቪዲዮን like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቻው ቻው።